Ethiopia is a big country.
ኢትዮጵያ ሰፊ ሕዝብ ያላት፣ በቅኝ ያልተገዛች፣ የተለያዩ እድሎችም ያሉባት ትልቅ ሀገር ነች።
Too much opportunities.
ይህ ለሩዋንዳዊቷ የቱሪዝምና አገልግሎት ዘርፍ ባለሙያም ስለ ኢትዮጵያ ያላት መጠነኛ መረዳት ነው። ስለ ቱሪዝም ሀብቷ፣ ስለ ውብ ጸጋዋ ባላት አቅም ልክ ዘርፉን አልሸጠችም ስትል የምታነሳው እሷ፣ ከእሬቻ በዓል አስቀድሞ በኦሮሚያ ቱሪዝም ኮሚሽን አዘጋጅነት የተካሄደው የኦሮሚያ የቱሪዝም ሳምንት ስለ ክልሉም ሆነ ስለ ኢትዮጵያ በብዙ እንድንረዳ ያደረገ ነው ባይ ነች።
Ethiopia, I think this
ይህ ለኢትዮጵያውያን ትልቅ እድል ነው። ምክንያቱም እንደ አንድ አፍሪካዊ ብንጠይቅ የቱሪዝም ሳምንቱ ስለ ኢትዮጵያ ባህል፣ የገበያ እድሎች፣ የዘርፉን አማራጮች እንድናውቅ አድርጎናል።
There are business opportunities.
ትናንት ፍጻሜውን ያገኘው የኦሮሚያ ቱሪዝም ሳምንት ከሀገር ውስጥ ባለፈ በተለይ ከምስራቅ አፍሪካ የተለያዩ ሀገራት የመጡም የዘርፉ ተዋንያን ተሳታፊ የሆኑበት ነው። በዚህም ባህልና እሴታቸውን ያስተዋወቁበት ብሎም ያላቸውን የቱሪዝም ሀብት ይበልጥ የሸጡበት ከመሆኑም በላይ በሁነቱ የባህል ልውውጥ የተደረገበት ሆኖ አልፏል።
Cultural exchange and maintaining friendship.
በቱሪዝም ሳምንቱ የባህል ልውውጥ ወዳጅነትም የተጠናከረበት ነው። የቀጣናው ሀገራትም በቱሪዝሙ ዘርፍ እየተከናወኑ ያሉትን ተጨባጭ ስራም ልምድ የተለዋወጡበት ነው።
It's a very great idea. Yeah.
For Ethiopia to know about Rwanda, for Ethiopia to know about
ኢትዮጵያን ጨምሮ እዚህ ለተገኙ ሀገራት ሩዋንዳን ብሎም የሀገሪቱን የቱሪዝም አቅም፣ የውጭ ጎብኚዎችን ለመሳብ የምናደርገውን ጥረት እንዲያውቁ ለእኛም እድል ሰጥቶናል።
To strangers or foreigners.
ከዚህ ባለፈም በቱሪዝም ዘርፍ ቀጠናዊ ትስስር እንዲኖር በማድረግ በቱሪዝም ጥቅል ሽያጭ ውስጥ ምስራቅ አፍሪካን የማስተሳሰሩ ሀሳብ የጎላበት ነው በተባለው በዚህ ሳምንት የሀገራቱን ተጠቃሚነት ለማሳደግ ትልቅ አቅም እንዳለውም ተነግሯል።
A much closer interaction.
በቱሪዝሙ ዘርፍ ተቀራርቦ ለመስራት በሀገራት መካከል ጥሩ መግባባት ተፈጥሯል። በዚህም በምስራቅ አፍሪካ ሀገራት መካከል የቱሪዝም ሀብቶችን አቀናጅቶ ለመሸጥ የተነሳው ሀሳብ መልካም ነው።
I love the idea of selling the tourism as a package.
በብዙ መልኩ ቀጠናዊ ትስስርን በማጠናከር የጋራ እሴትንም በማጎልበት ትልቅ አቅም እየፈጠረ የሚገኘው የኦሮሚያ ቱሪዝም ሳምንት ይበልጥ በጎ ሚናውን እንዲያጠናክር ይህን ቢያደርግ ሲሉም ተሳታፊዎቹ ምክር ሀሳብ አቅርበዋል።
I would like to advise maybe
የተለያዩ ሀገራት ልክ እንደኛ መጥተው ተሳትፎ ቢያደርጉ የቱሪዝም ዘርፉ ይበልጥ እንዲነቃቃ ያግዘዋል የሚል እምነት አለኝ። ይህ የኔ ምክር ነው።
You will get a key to the tourism industry.